39 በርሜል ነዳጅ በህገወጥ መንገድ ከአዲስ አበባ ወደ አሶሳ ከተማ ለማጓጓዝ የሞከሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የንግድ ሕጉን በመተላለፍ 39 በርሜል ነዳጅ በህገወጥ መንገድ ከአዲስ አበባ ወደ አሶሳ ከተማ ለማጓጓዝ የሞከሩ ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገልጿል። የካቲት 27 ቀን 2014 ዓ.ም ከምሽቱ 12 ሰዓት ላይ በቦሌ ክፍለ ከተማ ወረዳ 14 ገርጂ ማርያም አካባቢ ከሚገኝ ኖክ ፈጣን ነዳጅ ማደያ በሰሌዳ ቁጥር ኮድ 3 ኤ 10734 አዲስ አበባ በሆነ FSR ተሽከርካሪ 39 በርሜል ነዳጅ በመቅዳት ጭነው ከአዲስ አበባ ወደ አሶሳ ከተማ ሲያጓጉዙ የተገኙ ሁለት ግለሰቦችና ሁለት የማደያው ሰራተኞች ከህብረተሰቡ በደረሰ ጥቆማ ተይዘዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ መሰረት በማድረግ በተወሰደ እርምጃ 50 በርሜል ተዘጋጅቶ 39 በርሜል ናፍጣ ተቀድቶ የተያዘ ሲሆን ከጉዳዩ ጋር ግንኙነት ያላቸው አራት ግለሰቦች በቁጥጥር ስር መዋላቸውና የተያዘው ነዳጅ 7800 ሊትር መሆኑ ተረጋግጧል። ግለሰቦቹ መመሪያ ቁጥር 12 ዝባር 2011 አንቀጽ 14 ንዑስ አንቀጽ 16 ላይ የተደነገገውን በመተላለፍ ምንም አይነት ሕጋዊ ሰነድ ሳይኖራቸው ነዳጁን ለማጓጓዝ ሲሞክሩ መያዛቸውን ነው ፖሊስ ያስታወቀው። ሕገወጦቹ በህብረተሰቡ ጥቆማ መያዛቸውን የአዲስ አበባ ፖሊስ ገልጾ መሰል ድርጊቶች ሲያጋጥሙ ጥቆማ የመስጠት ልምዱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል። ከሀገር ጥቅም ይልቅ የግል ጥቅማቸውን በማስቀደም የሚንቀሳቀሱ አካላትና በሕጋዊ የንግድ ፈቃድ ሽፋን ሕገወጥ ተግባር የሚፈጽሙ ግለሰቦችም ሆኑ ተቋማት ከሕገወጥ ተግባራቸው ሊታቀቡ እንደሚገባ የአዲስ አበባ ፖሊስ አሳስቧል።